Save አረጋለሁ፣ note ወስዳለሁ፣ እቀዳችኋለሁ፣ save አረጋለሁ። ከሃዲ ስለሆናችሁ ማለት ነው። ከሃዲ ስለሆናችሁ አላልጣ እኔ አላወጣኝም ስለምትሉ እነዚህ 4 ሳምንቶች ግን አብረውኝ ለሚያገለግሉ ምጥ ነበር። አረ ግለጠው፣ አሁን ሳበዙት፣ እየተፎከረ እኮ ነው። ጠፉ፣ ጭራሽ መረጃ ስንላቸው ከአካባቢው ጠፉ። አማን እየቀጠል አይዞህ፣ እግዚአብሔር ካንተ ጋር ነው፣ ገና ብዙዎች ይነሳሉ። አረ አይደለም ካወጣሁት እዛው እስር ቤት መልሱኝ ነው የሚለው፣ ወይም እዛው እንዳለ አታውጡኝ። አረ no no no፣ ምንም አታስፈራራ፣ ካለ አውጣ፣ ወሬ አያስፈልግም የሚለው የቱ መሰላችሁ? የማይታሰረው አካል ነው። ትዳሩ የማይበተነው አካል ነው እንደዛ የሚለው። ከዛ አይገኝም ያ ሰው ታውቃላችሁ። የት አላችሁ? አማን ዙሪያ የነበራችሁ ሰዎች አላችሁ? አሁን በለው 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 አላችሁ። ሲታሰር ስንት ሰው ሳሰረ ከአማን ጋር? አንድ አማን ብቻ። አሁንም በግ የተፈለገ ነው አይደል? በግ የተፈለጉ ማገልገል የሚባል እኮ ምን አይነት denial ውስጥ እኮ ነው። በዘመናችሁ ግን እንዲህ አይነት አይታችሁ ታውቃላችሁ? የአጭበርባሪ ማህበር፣ የጋለሞታ ማህበር የፈለግከው እኮ አልኩህ ብትንተፋተፍ አይቸው ሁኔታህን አይቸው እኔና ወዳጆቼ አሁን እንዲያውም አባቶችም እንትን እያደረጉ ነው፣ involve እያደረጉ ነው። እናየውና ንስሐ ማትገባ ከሆነና ትዕቢትህ የሚቀጥል ከሆነ ከትዳርህ አንጻር ምንም መብት የለንም። መብትን ማፍረስም መገንባት ከምናገለግለው ከኢትዮጵያ ወንጌላውያን ህብረት አንጻር ግን የምናደርገው እናደርጋለን። ይሄ ነው ኮርማው ዳይ ተከተሉት። አየር አንተ በራስህ ላይ እንድትወስድ በዘመንህ ሲፈተሽ አውጣው ብሎት ነው ይባላል። ይኸው እንስማው እስኪ አንድ ጊዜ።
በዛ ሰፈር ኮርማው ተብሎ የሚጠራ ልጅ ነው። By the way በእነሱ መንደር ማለት ነው። ኮርማው ተብሎ ከሚጠሩ ወንዶች አንዱ ነው። ኮርማ እንግዲህ ይገባቸዋል። በረቱን ሙሉ የሚበጠብጥ አንድ እንትን ማለት ነው። ሆን ብለህ የምትንቦጫረቅ፣ በዚህ ልፍታ፣ ሆን ብለህ የምትንቦጫረቅ፣ በእግዚአብሔር ጸጋ ላይ የምትለማመድ፣ ዳዊት ወድቋል እያልክ አንሶላ የምታነጥፍ፣ ልጅ ሞትብሃል፣ እሱንም ተማር አንድ ላይ እግዚአብሔር ቀብቷልና።
ልጅ ይሞትብሃል።
እግዚአብሔር የሚከለክል መንገድ አለ፣ እንዳትሄድ ያስቆመሃል። ዳዊትን ቤተ መቅደስ እንዳይገነባ እንደከለከለው እጁ ላይ ደም አለና። እነዚህ ነው ሴቶቻችን የሚያታሉ። እኛ already እንጋፍጣለን። በቃ የመጣውን ዛቻውን አይተነዋል፣
ስሙ።
አይተነዋል። ዛቻውን ማስፈራራቱን አይተነዋል። ሲከታተሉን አይተናል። ነጥብ ፍለጋ ማለት ነው። ካሜራ ይዞ ሲሽከረከሩ አይተናል። ሊደራደሩብን ማለት ነው። ሊደራደሩብን የሆነ ነጥብ አስነክተውን ከዛ በኋላ ይሄ ያለብህ በቃ አንተ አፍን ዘግተህ። ለምንድነው እንደዚህ በነፃነት የምናወራው? እንደነሱ አይነት ውርደት ስላልተሸከምን ነው። እና ካለ አውጣ። እስካሁን ቁጭ ያልከው ለእኔ ያዝነ ነው።
ና ካለ አውጣ። ያኛው ደግሞ ምን ሲያል ነበር? መቸታ ወደ ገደል ወደ ገደል ወሬ ያስፋ አልፈልግም አለ አይደለ ብለህ ሙሉ ፎቶን አወጣው። አልተጠነቀክላትም፣ ራሱ አላማከርካትም። በእርግጠኝነት አላማከርካትም። ተማክራችሁ እንኳን አላውቅም። እኔ መረጃ በሌለ ነገር አላወራም። ግን ወዲያው ነበር እንደለጠፍኩት ነበረ መተህ ፎቶዋን እንዳለ ገልጣ ያሳየው ለዓለም። ውሸት እንኳ አውርቼባት ቢሆን እኮ በዛ መልኩ ልጅቷ ማጋለጥ የለም። እቺ ነች የተወራችባት የተባለች ዘመኗን ሙሉ የሚከተላት ታሪክ ይሆናል። ምክንያቱም በንስሐ እስካልዘጋችው ድረስ። You rushed to prove yourself። እስኪ እንግዲህ እስኪ ከአንተ proof እና ከኛ proof እናየዋለን። እስኪ እንቀጥል። አውጦት ስንባል ነው የምናወጣው። ገባችሁ አይደለ? ግለጦት ስንባል ነው የምንገልጠው። ግን በረን አይደለም፣ ስሜታዊ ሆነን አይደለም፣ ብሎ ነዋ ብሎ ነዋ እኔ ምን ላድርግ ታዲያ ብለን አይደለም። እድሜያችንም ስለማይፈቅድልን ማለት ነው። ተጠያቂነትም ስላለ ማለት ነው። እነዛ record ኦች ስለሚያስፈልጉ ማለት ነው። ወንድም አይደል የግል ድካም አይደለም። ምን አለ ጠርታ አናግረዋል መጽሐፍ ቅዱስ እንደሚለው ሌላ ሰው ምስክር ይዘህ አናግረዋል።
ጉዳይ ወደ church ለካ ደግሞ የአዲሱ ኮርማ የለውም። ያንተ እኮ ነው ችግሩ። አሁን በጣም የከበደው ምን መሰላችሁ? የዚህኛው ኮርማ የከበደው church የለውም። የት እንውሰደው case ኡ? ሞከርን እኮ ብዙ ልናናግር መጀመሪያ። ይሄ ጥንቃቄ የሚፈልግ case ስለሆነ በጣም ከባድ case ነው ታውቃላችሁ። በጣም ከባድ case ነው። ማንም አያጨበጭብላችሁም። የትዳር ብታፈርሱት ራሳችሁ ለራሳችሁ አታጨበጭቡ፣ ደስተኛ አትሆኑ። So what are the routes? Okay፣ ባለፈው ስኬታማ የሆንበት መንገድ የሚሄዱበትን route ግን እያያችሁናል። ያለውን route ኢንጂነር ብሏል። ይሄኛው እሺ፣ ምን እያልኳችሁ ነበር? ጥንቃቄ የሚፈልግ case ነው። ባጭሩ ይሄ ነው። ዛሬ የምላችሁን ስላችሁ፣ ዛሬ የማሳያችሁን ሳሳያችሁ blame የመደረገው እንደውም ጠፍቶኝ አይደለም። ቅድም አልኳችሁ አይደል? ፓስተር መጥቶ አወራን። Recent የሆነ ቆንጆ ቆንጆ ምክርና ክርክርም አደረኩኝ። ክርክሬ ምንድን ነበር መሰላችሁ? ቆይ ይሄኛው እንዳይጠፋባችሁ፣ ይሄ አውጣዋ ታዲያ አውጣው የሚለው ድፍረታቸው የዝሙት ችግር አለብህ የተባለው ሴት መግለጥም መሸፈንም የእሱ ፋንታ ነው። ምንም መብት የለኝም። በአንተም በእኔም እንዴት አዝዤ ይሆናል? እንደዛማ fair አይደለም። አንተ እኮ ነህ እንዲያውም በሰው ገብተህ የምታዘው። እኔ በአንተ ውሳኔ አላዘም፣ ትክክል ግን አይደለም እልሃለሁ። ታርገውም አታድርገውም she doesn't deserve እዚህ ጋር ራሱ እንዲደርስ ያደረግከው አንተ ነህ። እዚህ ድረስ መጣሁ። አሁን ይኸውላችሁ እዚህ ጋር ነበርኩኝ። ከዛ ከፋለች፣ ከዛ እዚህ ጋር ደርሳለች። የተከታተልኩ ነው ውሳኔውን። ገብቷቸዋል። የእሱን የ denial ውሳኔዎች፣ የእሱን ታሪኮች ዶክተር ነው የሚያስገባው ይሄኛው no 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 no፣ ምናልባት ይሄኛው ባለፈው ኢንጂነር ስለተባለ እንትን የሚያስገባው ምንድን ነው፣ ፓይለት ነው የሚያስገባው። ብዙ እስኪ የሙያ እንትኖች ንገሩኝ፣ profession ኦች ንገሩኝ። Anyways የተደጋገመ ሀሳብ እንዳይሆን እንደዚህ ልበላችሁ እና እንደዚህ ተባባለ። እኔ ፓስተር አይፈልግም እንድቀጥል በዚህ ነገር ላይ። እኔ ዳጊ እንደው ቢቀር እንደው የሚዲያ ነገር እንደው አይ ምን ይቆማል ብለህ ነው አለኝ። እንደው የእሱ concern ይቆማል ብለህ ነው። አይ ነው፣ I'm laying foundation አልኩት። እኔም አማርኛው ምንድነው መሰረት እየጣልኩ ነው አልኩና፣ አረ ፓስተር ቆይ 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 ይህ አባባል ትዕቢት አለው አልኩት። ማነኝ ደግሞ እንደዚህ ብሎ ለመናገር ብዬ ደነገጥኩኝ። No, I'm not really laying foundation ግን contribute እያረኩ ነው ብል ይሻላል አልኩት። እያዋጣው ነው፣ እያዋጣው ነው። ከዳጊ ተማሩ ነበር እስካሁን ስል የነበረው አይደለ ቪዲዮ ሰርቼ፣ አሁን ደግሞ ከአማን ተማሩ። Foundation ገባ። ምን እናድርግ? እኔ ከዚህ በፊት reference የለንም እንዳይሉ ይኸው የተበተ ዋጋ የከፈለ ሰው አለ። አሁን በንስሐ ውስጥ ያለ ሰው አለ። ትምህርተ ጥቅስ አድርግ ተብያለሁ ስለ ንስሐው ሳወራ፣ ምክንያቱም ንስሐው ላይ ያላመኑ ሰዎች ስላሉ። Anyways እና I'm just laying foundation፣ contribute እያደረግኩኝ ነው። እከሌ እኮ ንስሐ ገባ የሚለው ውስጥ እከሌ እኮ ገንዘብ ሆነ፣ እከሌ እኮ ተቆርጦ መጣል ሲኖርበት ያደረገው እንደዚህ gross የሆነ ኃጢአት እያለ እነ ዳጊ ሊገልጡት ሊያዋርዱት እየቻሉ እድል ሰጥተውት ተጠቀመበት ወይም አልተጠቀመበትም፣ ግን ወደ በንስሐ ቆመ፣ በእግሩ ቆመ ወደሚለው እንዲደርስ ስለፈለግኩ ነው አልኩት። አንዴ እንዳትሰለቹ ማርሽ ላስገባ፣ ማርሽ ላስገባ።
ለእኔ አድራ አይደለም እኮ ብታገኝ
ገንዘብ ሊያደርግ
ገንዘብ ሊያደርገኝ ነው ዝም ያለው እስካሁን። አውጣው ካለ አውጣ። ገንዘብ ልትቀበለኝ ነው። ምን ገንዘብ ሊያደርገኝ ነው? እና እጃችሁ ላይ አትቀመጡም እስካሁን እ?
ሊሰጥ አማን ማለት ነው። እጃችሁ ላይ ቢኖር እስካሁን አትቀመጡም።
ቢያገኙ በገንዘብ ነው እነሱ።
ያኛው ሰውዬ ይሄኛው አዲሱ ኮርማ ሶስተኛ live ገብተዋል። ቢኖረኝ ኖሮ አልቀመጥም ነበር አይደል? እስቲ ቆይ አንዴ እዚህ ጋር ጠይቆኝ ነው እንትኑ verification ጠይቆኝ ነው።
Verification completed. Tap tap አድርጉት። ምንም እኮ ልታደርገው አትችልም። By the way የለም፣ ይሄን መረጃ እንዳያወጣ ብትጣጣር ብትሟሟት ዳጊ እንዳያወጣው መፍትሄ ልታበጅ ትችላለህ እንጂ መዓት ሰው እጅ ነው already ያለው። ምንም ልረዳ አልችልም። በእኔ እጅ አይወጣም። ምን ካረክ ንስሐ ከገባ፣ ካልሆነስ አሁን እሱ ላወራ እኮ ነው። ካልሆነስ አንተ ትፎክራለህ። You kept on saying አውጣው። እሺ፣ okay። Oh yeah, oh yeah, oh yeah፣ እሱን ላሰማቸው። እሺ፣ ችግር የለውም። She's a con artist፣ በጣም በጣም አደገኛ አርቲስት ነች እህታችን። ያው ንስሐ ስለምትገቢ ማንነትሽን እኔ ስላልገለጥኩሽ you're fine, you be fine። እሱ የሄደ ይግለጥሽ፣ ይቺ ናት ብሎ አሳይሽ። ወይም ደግሞ ነገ ፕሮግራም ላይ ሶስት አራት አራታችሁን ባለትዳሮች ተገናኝታችሁ we're fine ብላችሁ ዳጊን አሳፍሩትና እግዚአብሔር ይክበር ይደሰት። ይሄ ትዳር ተርፎ አያረል ክብሬን ራሱ አልደራደርበትም ከሰዎች መቆም አንጻር። ግን ቢሆንም ብትታረቁም ግን እንዲህ አድርገህ ነበር ብዬ አላወጣብህም። ከታረክ ነው ግን፣ ካልጠገብክ ነው ግን፣ እንዲህ መደንፋት ከቀጠልክ ግን ምን እንደሚሆን አይተኸዋል።
ላይ ኖሮ አትቀመጥም እስካሁን እ?
ቢያገኙ በገንዘብ ነው፣ እነሱ በነፃ
በገንዘብ ነው፣ ገንዘብ ልናረግህ ነው፣ ግን ያው ገንዘብ ስጠን ነው የሚሆነው። እና ስላጡ ነው ቁጭ ያሉት። እግዚአብሔር ይመስገን የእነሱ መኖር ለእኛ እንደውም more አቅም ነው እየሆነ የመጣው፣ quality life እንድንኖር ማለት ነው፣ እንድንጠነቀቅ፣ quality life እንድንኖር ማለት ነው፣ እንድንጠነቀቅ፣ የምንገኝበትን ሰፈር፣ የምናገኛቸውን ሰዎች okay እንድንጠነቀቅ ነው ያደረገን። ስለዚህ ወደ point ኡ ስንመጣ
ስሙት፣ ሙሉን የምትሰሙት አትችሉም። እንዴት አንድ ሰው እንደዚህ አርቲስት ሊሆን ይችላል? ልባቸው የተሰበረው ለምንድን ነው? የአቡና ቀኝ እጆች ልባቸው የተሰበረው እውነት አለ ብለው ነው የቀረቡታ። እውነት ያለ መስሏቸው ነው። ዝም ብሎ አይደለም እኮ፣ ልደግፈው ልደግፈው ብሎ አይደለም የደገፉት። ሲጣሉትም ከሱ ዞር ሲሉ ዝም ብሎ አይደለም እኮ የተጣሉት፣ አይደለም እንዴ፣ እውነት ያለ መስሏቸው ነው። ጽድቅ ያለ መስሏቸው ነው። በእንደዚህ እንደተታለሉ አላወቁም ነበር። እንዲህ እንደተሸወዱ አያውቁም ነበር። ተማሩበት፣ ከዚህ ህይወት፣ ከዳጊ ህይወት ተማሩ። ለምን አስተማርክ የምትላል አሁን comment ብከፍት በቃ ንስሐ ገባ አይደል? ሚሊየን ጊዜ ንስሐ ብትገባ ህይወት አስተማሪ ሆኖ መቀጠል አለበት። ህይወት ማለት የከበርክበት ብቻ አይደለም፣ የወጣህበት ብቻ አይደለም። እንዴ እንደዛ ነው እንዴ ኢየሱስ ያስተማረን? ሐዋርያቶች የተማርከው እንደሱ ነው እንዴ? የድል የድሉ ብቻ ነው የተጻፈልን እንዴ መጽሐፍ ቅዱስ ላይ? አሪፍ አሪፉ ብቻ ነው እንዴ? የካደው ይሁዳ አልተጻፈልም እንዴ? የሸመጠጣው ጴጥሮስ አልተጻፈልም እንዴ? አሳዳጁ ጳውሎስ አልተጻፈልም እንዴ? ምንም የዴማስ ጉዳይ ሳይነሳን የቀረው አልተጻፈም? ይሄ ምን ያስተምራል? አሁን ይህንን የውድቀት ታሪክ መዘርዘር ማነብነብ፣ በቃ አንዱ በንስሐ ዘግቷል፣ አንዱ እንትን ብሏል፣ አንዱ ራሱን ሰቅሏል። ሺህ ጊዜ ራስን ብትሰቅል brother ደግሞ ልታስፈራራት ሞክር። ይሄን ልነግርህ እፈልጋለሁ። የምትኖረው ለእኔ አይደለም። ትዳር የሚቀጥለው ለእኔ አይደለም። እኔ ደስተኛ ስለሆንኩ ነው የምነግርህ። Share የማደርገው ደስታዬን ነው። በእኔ ክብር cost ራሱ የአንተ ትዳር ቢቀጥል ደስተኛ ነው። አይደለም። ምን የትኛው መረጃ እኮ እጄ ላይ እንዳለ ታውቀዋለህ እኮ። ግን ስትደነፋ የታሪክ የመስሪያ ጊዜ ለመፈልገ ነው። እንትን ቢል እንትን ላል። Okay፣ ልቀጥልላችሁ ወደ እንትን። ሰሞኑን እየተነጋገርን ነበር። ይሄን ልጅ approach ማድረግ የሚቻልበት፣ ወደ ንስሐ ለማምጣት የሚቻልበትን፣ እሷንም ጨምሮ እንዲሁም ደግሞ ሁለት ተጎጂ ባለትዳሮችን እንዴት አድርገን ነው በዚህ ላይ resolution ማምጣት የምንችለው ስንል ከቅርብ ጊዜ ስኬታማ ተሞክሯችን አንጻር ቤተክርስቲያንን involve ማድረግ ነው። I know መሪዎቹ ተገዝተዋል የሚሉ ሊኖሩ ይችላሉ። መግለጫው እንደዚህ ነው ሊሉ ይችላሉ። ምንም ይበሉ ያለው ግን final authority ስትሄዱ እንግዲህ ቤተክርስቲያን ነች አይደል እንዴ?
ካለፈ ደግሞ ቤተክርስቲያኗን ደግሞ በበላይነት የሚያስተዳድረው አብያተ ክርስቲያንና council ናቸው። ስለሱም highlight ሰጣችኋለሁ። ችግር የለም፣ እየተካሄደበት ያለ ነገር ስላለ ማለት ነው። ይሄ case ግን በጣም ከባድ case ነው። በጣም ከባድ case ነው። መጀመሪያ ቀላል መስሎ ነበር። ከባድ case ነው። መዥረጡ will end your career ወይ your reputation ህን። አንተ ለነገሩ ምምጣት መስሜ የለህም፣ መስሜ የለህም። ክህደት፣ አንተ ክህደት ለካ ገንዘብ ሲሆን እንደዚህ ነው። በእናትህ ግን I know ልጆችስ በጣም አስቤ ለአንተ ልጆች በጣም ከኔ ልጆች በላይ ወይ ደግሞ ምን አይደለም፣ አይደለም። Just normal የሆነ ሰብአዊነት ይዞኝ ነው እንጂ ለበደልህ ተቆርቁሮ አይደለም። ግን እንዴት ነው approach የምናደርገው ይህን ጉዳይ? እንዴት ነው resolve የምናደርገው ይህን ጉዳይ? እንዴት ነው ያንተን ትዕቢት የምናስተነፍሰው? እንዴት ነው ለንስሐ የምናበቃ የሚለውን ስናይ የት church እንሂድ? ምርቃና ሚዲያን እያስተዳደርከው ነው፣ እየከፈልከው ጀርሚን ድርሽ እንዳይል ጆን። እኔ ወንድሜ ኃይሌ እወድሃለሁ፣ ስምን አላነሳም ብዬ ለራሴ memorize አደርገው ነበር። አሳዘንከኝ። ላጥ በል ጆን። እንጀራ ነው፣ ህይወትህ ነው። I feel you፣ ይገባኛል፣ ይገባኛል። የምትወጣበትን መንገድ እጠቁምሃለሁ። ለአንተም እንዴት በንስሐ መቆም የምትችልበትን ከዚህ ሁሉ denial፣ ከዚህ ሁሉ የማጭበርበር ህይወት፣ ጨበለቅለቅለቅ ያለ ህይወት እንዴት እንደምትወጣ ዝም ብዬ highlight እሰጥሃለሁ። ገብቶሃል? ሐሰተኞች የመናገር አቅም እዛው ህይወት ውስጥ ዛሬ ድረስ በመሆኑም ይገባኛል። ቆይ እናንተ እዳው ገብስ ነው፣ ምንም ችግር የለም። እረኛው ንስሐ ሲገባ ሁላችሁ ንስሐ ትገባላችሁ። የት እንሂድ ግን እረኛውን contact ለማድረግ የት እንሂድ? እስኪ ንገሩ። አሁን የምትሉት ምን አለ በውስጥ ብታናግረው በውስጥ ብትጨርሰው የምትሉ ሰዎች የትኛው ውስጥ እንሂድ? እስኪ ንገሩን። የት church እንሂድ? By the way ለዚህ አጭበርባሪ መፍትሄ አያጡ። የሆነ ፓስተር ኧረ አይጠፋም፣ የሆነ ሙሉ ወንጌል ኧረ አይጠፋም፣ ችግር የለም። ሙሉ ወንጌል ችግር ስላለባት አይደለም። እዛ ውስጥ የተሰገሰጉ ዋልጌዎች ሊኖሩ ይችላሉ። አይጠፋም፣ አንድ ሁለት አይጠፋም። ምንም ቤተክርስቲያኒቷ በቅድስና የምትታማ ባትሆንም ውስጧ ግን የሚበዘብዟት አይጠፋም። ችግሩ ግን ምን መሰለ፣ እኛ ጋር ፓስተር ነው፣ እኔ ነኝ ፓስተሩ፣ የእኛ ምዕመን ነው ቢል ምዕመኑ ምን የሚል ይመስላል? አይተነው አናቅም። አንድ ቀን እንኳ፣ አንድ ቀን እንኳ አይተነው አናቅም። በጣም የማይመች case ነው። በገንዘብ የማይገዛ፣ በስልጣን የማይደረግ፣ በደጋፊ በ supporter እኛ ጋ ነው የማታስብሉት ወሳኝ ጥያቄ ነው። አምባሳደር አሸናፊ ጠየቀ፣ ውጥር አረገ። እኛም እስካሁን ያልጠየቅን ለመሰለ boldness አሳሳተን፣ ድፍረት አሳሳተን። ገብቷል። ምክንያቱም ሰዎች ሲገቡ የ church ነህ፣ የ church ነህ ትላለህ live ላይ ስታስገባቸው እንደዚህ ያፋጠጠ መቼም እሱ church ሳይኖረው ሊሆን አይችልም ብለን አላሰብነው፣ ትኩረት አልሰጠነው። ለምን እንደሆነ አላውቅም እኮ የ church ነህ ምንድን ነህ? እኔ ለምሳሌ ሙሉ ወንጌል ነኝ አልከው ለአንደኛው፣ የት ሙሉ ወንጌል? አሁን የሚገዛ ምስክር ወረቀት አይደለም። አይተሃል አይደል? 100 ብር ተቀብለህ 20 ብር ሰጥተህ የተቀበልከው አይነት ያ የእንትን ምስክርነት አይደለም። እመጣለን፣ ስለሱም ገና እመጣልሃለሁ። ስለ ምርቃና ሚዲያ ልመጣልህ ነው። አሁን ተዘጋጁ። በጣም የሚያስቅ ግን ለምን ከሱ ግን አልጀመርኩም? ግን በጣም ከሱ ነበር መጀመር ያለብኝ። Anyways በየት በኩል address እናድርገኝ case ለምን አላናገራችኋችሁም? ለምን በሰለጠነ በመንፈሳዊ መንገድ please፣ እዚህ ጋር አሁን እኮ ልጆች አሉ፣ ይሄ ትዳር ነው፣ እንደዛኛው አለሌ ዝም ብሎ እጮኝነት ምናምን አይደለም። እጮኝነትም መፍረስ አለበት ማለት አይደለም። እሱም የከበረ ነገር ነው። እሱም ቀልድ አይደለም። እንኳን የ4 ዓመት አይደለም የ4 ቀንም ቢሆን እሺ ካለችው ካፏ ከወጣ ቀን ጀምሮ respect፣ እምነት፣ እንደገና future ሯን አስቀምጣለች እዛ ላይ ማለት ነው። ስለዚህ እንኳን ትዳር ሆኖ እጮኝነትም እንዲህ እንደ ቀልድ እንትን የሚል ጉዳይ አይደለም፣ አይደለም። ከባድ፣ በጣም ከባድ case ነው። የከበደ ምን መሰለ፣ አንተን ማነጠፍ አቅቶን አይደለም። ማነጠፍ ይቻላል። በጣም እንደ በህይወቴ ነው የምልህ፣ የስጋ ቢሆን እንደናንተ ቀላል contender ገጥሞኝ አያውቅም። እንደናንተ ቀላል ተጋጣሚ ገጥሞኝ አያውቅም። ጉዳዩ ግን መንፈሳዊ ነው። በጉልበት የምታደርገው ጉዳይ አይደለም። በገንዘብ የምታደርገው ጉዳይ አይደለም። በጥላቻ የምታደርገው ጉዳይ አይደለም። በመረጃም የምታደርገው ጉዳይ አይደለም። ያስፈልጋል። እነዚህ ሁሉ ሊያስፈልጉ ይችላሉ። አንዳንድ ጊዜ መቼም ይጀውን ያልኩት ድብድቡን አላልኩም። ግን በየት በኩል እንሂድ? ልመጣ እኮ ነው። አሁን ላዋርድህ እኮ ነው።
ይሄ የምትመካበት ሚዲያን ላዋርድ ነው። ምን እንደሆነ ልገልጥብህ ነው። ተዘጋጅተሃል? እሱ ትዳር ስላልሆነ ገልጥብሃለሁ። ይሄኛውም ይገለጣል። የትዳሩም እኮ ይገለጣል። It's just a matter of time, a day or two። ትወስናለህ፣ ትወስኛለሽ እህቴ፣ ትወስኛለሽ። መቼ ዕለት እንዳረግሽው አይነት ድራማ መስራት አትችይም። አሰማለሁ። እሱም ትዳር ስላልሆነ አሰማለሁ። ተከታተሉ ብቻ። አደርገዋለሁ ያልኩትን አደርገዋለሁ። ምክንያቱም እውነት ከኔ ጋር ስላለ፣ ጸጋው ከኔ ጋር ስላለ። ያ አሁን ላደርገው ነው። ተዘጋጅተሃል? በምን በኩል resolve ይደረግ? እሺ ሀሜት ነው ተውት፣ መረጃው የለም ብለን እናስብ። ጭራሽ exist አያደርግም ብለን እናስብ። አለማመን ያን አትችሉም። ያው አይታችኋል። ሳንይዝ እንደማናወራ ነግረናችኋል። ይዘንም ተንደርድረን አልወጣንም አይደለ? ትዕግስት አሳይተናል። በትዕግስቱ መካከል ተሰድበናል፣ ተንቀናል። እንዴ አሁንስ አልበዛም እንዴ ማለት እንችል ነበር። It's not late አሁንም። ይሄን case ግን በምን እንያዘው እስኪ ንገሩ። በእንትን በኩል ሂዱ በሉን እስኪ። ሰዎችን አንቀህ church የት ነው? No, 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 no፣ ቆይ፣ አስተያየትም ከመስጠትህ ምላሽም ከመመለስ በፊት የት church ነህ? እንትን እንትን church ማን ነው ፓስተር? ይህን የምጠይቅህ ለምን እንደሆነ ታውቃለህ ትለዋለህ። በወንጌል አማኞች ስም የተከለሉ ከእንትን የሚመጡ ከሌላ ተቋማት የሚመጡ ሰዎች ስላሉ እንደገናም ከሐሰተኛ ቸርቾች የሚመጡ ስላሉ ማወቅ ስላለብን ነው። የት እንደሚሄድ ሰውየው ካላወቅን፣ ፓስተሩ ማን እንደሆነ ካላወቅን፣ ተጠያቂነት በሌለበት ዝም ብለን ልናናግርና ልናስገባ ልናዋራ አንችልም። እና እንትኔን ስሜን ከተናገርኩ አይበቃም? አይበቃም ማለት ስላልፈለግኩ ነው። አትችልም። በቃ አስወርድ አስወርደው በቃ መናገር ካልፈለግህ ይሄ የዘይት ነጋዴዎቹ ሰውዬ ነው ምናምን። It was this serious when you ask for it. አንተ ስትጠይቅ እንደዚህ serious ነው ጉዳዩ። ለምን ቸርቹ ካልታወቀ፣ መጋቢው ካልታወቀ የት ነው ህብረት እንኳን የሚያደርግበት? እሺ ያን ያህል እንደው በጣም ቁርኝት ላይኖር ይችላል። ሁሉም ሰው በስራ በህይወት በምን ከኔ ጀምሮ በብዙ ነገር ውስጥ every Sunday ሄዳለሁ ማለት አይደለም። ግን አድራሻ ምን አድራሻ አለ እኮ አንተ በምንም እኮ ጉዳይ ነው አድራሻ የሌለ። አሁንም ፖሊስ እንዳይዝ ነው ከቤት move ያደረገው የወጣኸው። እንግዲህ አንተን የነገርከን ቤት እየለቀኩ ነው ብላል። ምርቃና ሚዲያን ተጠያቂ ብናደርገው የት ሄደን ነው የምንይዘው? በእርግጥ by the way ለእሱም እነግርሃለሁ። እንዲህ ለፍተህ ለፍተህ በአንድ ሪፖርት እንዴት እንደማስወርደው ታየኛለህ። It's a matter of time። አላቅም ማለት ነው ስለ ዩቲዩብ እኔ ግድ የለም እሱ ለእኔ ተወው። ምርቀናችሁም አትችሉ። በጣም የሚያሳስበኝ ግን ምኑ መሰለ? ይሄኛው ነው የሚያሳስበኝ። እዚህ ውስጥ ምንም ኃጢአት ያልሰሩ ልጆች አሉ። ኃጢአት ያልሰሩ ሁለት አካላት አሉ። ዛሬም ድረስ ህዝቡን የምታሰምጥበትን ሚሊዮን ያሰመጥክበትን ቴክኒክ ባለቤቷ ላይ ልትጠቀመው፣ ባለቤት ላይ ልትጠቀመው እየሞከርክ ነው። እሺ ያን ሁሉ ካልካቸው በኋላ መረጃው ቢደርስ እኔ እግዚአብሔር ይርዳኝ። ለጊዜው አሁን እኔ live ላይ ሆኜ ቢልከውስ ምን ያህል እንዳስመረርካት ታውቃለች። ብትልከውስ ከዛ በኋላ ይቅርታ ብትለው ይሰማል? ባለቤት ትሰማለች? ከዛ በኋላ በጊዜ መጨረሱ አይሻልም? በውስጥ ካየው ከሰማው በኋላ ነገሮች መስተካከል ይችላሉ። Okay፣ አንዴ pause አድርጌ ወደዚህኛው ልሄድላችሁ፣ ከኋላ ልለጥፍላችሁ። ይህን ጉድ ተመልከቱ። ቪዲዮ መጀመሪያ ማሰማን ያለብኝ። እሺ፣ ይህችን ቪዲዮ ትዝ ይላችኋል። ይህች ቪዲዮ በጣም ታስቅ ቪዲዮ ነበረች፣ በጣም circulate ታደርግ ነበር እና ዛሬ ዳጊ ፈገግ አሰኝቷችሁ የወንበዴውን ማህበር እንደዚህ በአንድ በአንድ እንትን አፈርስብሃለሁ። የዚህን ያህል እንኳ ማሰራት አልቻላችሁም ጭንቅላታችሁ። ስሙት፣ ይሄ ትዝ ይላችኋል።
መልካም ወጣት ፕሮጀክት የተሰረቀ ነው።
ልድገመው።
መልካም ወጣት ፕሮጀክት የተሰረቀ ነው።
ሂድ እናቴ ትሙት በል እስኪ። አንተ መቼም ክርስቲያን አልነበርክም ይሄን የተናገርክ ጊዜ። አሁን ያለበትን ህይወት እንግዲህ አንተ ታውቃለህ። እናንተ መቼም ያው የምትምሉት እንደ moderator ኦቻችሁ ማርያምን እያላችሁ ነው። የዚህ ሰውዬ moderator by the way ክርስቲያኖችን እንደሌሉበት ታውቃላችሁ።
አለማይኖች moderator አድርጎ አንዷ ገብታ ልትከራከር መቼ ዕለት እየሰማሁ አውርታ አውርታ እኔን ነው የምትለው እንዴ? ከ moderator ኦቹም ጋር ይወሰልት ነበር ያልከው እኔን ነው እንዴ? ኧረ ማርያምን እኔ አላት። ማርያምን ያላረኩም አላለችም። እመጣለሁ እስኪ፣ እነሱ ምቶች ያሳዝኑኛል። It's okay፣ ነገሩ funny ስለሆነ ነው እንጂ እመጣለሁ። አራት፣ አምስት፣ ስድስት ሴቶች እንደ ዋዛ የተረሱ አሉ። ወይ ለንስሐ ያላበቃ ናቸው፣ ወይ ይቅርታ ያልተባሉ፣ ወይ ይቅርታ ያላሉ፣ እጮኛ እንዳለው እያወቀ ወሰለቱ ቢሆንም በንስሐ ተመልሰው መቆም እንዲችሉ ድጋፍ ሊደረግላቸው የሚገቡ ሴቶች ጉዳይ already ስማቸው መልካቸው ከወጣ በኋላ ወይ ስማቸውና መልካቸው ባይወጣ it's okay፣ ተደባብሶ ይለፍ። ሪፖርት የተደረገ ነው። እሺ በደንብ እንትን አልኩት። ይችን የመጨረሻ እንዳላሳይ ነው። ፌስቡክ ላይ ለጥፈዋለሁ። እዚህ ጋር ከተቋረጠ ፌስቡክ ላይ ሄዳችሁ ይዩት በእናታችሁ ይህንን ውርደት። እናንተ ብቻ just tap tap አድርጉ። Moderator ኦች የሚልኩልኝ request የሚልኩትን ሰዎች decline እያደረጋችሁ እንትን በሉልኝ። እሺ ሪፖርት የሚያደረጉ ነው። Okay፣ ፌስቡክ ላይ እንገናኝ ከተቋረጠ፣ ምክንያቱም ምርጥ ነገር ላሳያችሁ ስለሆነ ነው። በእናታችሁ ይችን ማየት አለባችሁ። ዛሬ የመሸባችሁ አይታችሁ ተኙ። እንደዚህ በጣም የሚመኩበትን ነገር አንዳንድ ጊዜ ከትዕቢት ጋር ነው። እግዚአብሔርም እኔም ከትዕቢት ጋር ነው የማልስማማው፣ ከኃጢአት አይደለም። ኃጢአት ከሆነ ከእኔም ጀምሮ አልኩ። ገብቷል። እኛ ግን በድካማችን ጸጋው አለልን ምንመካበት። Okay፣ አንዴ block ላርግሽ የኔ እህት፣ በጣም ፈልገሽ ነው block መደረግ መሰለኝ አይደል? እሺ block አድርጉልኝ። ማርያም የሚለውን በውስጥ የላከች እህት አለች። ቆንጆ ቆንጆ block ነው የምታደርጓት። ምክንያቱም በተደጋጋሚ I tried እንትን ለነገሩ አንተ ነህ፣ ራስህ ነህ፣ ራስህ ነህ እና ካለን ከሆነማ እየተሳሳታችሁ ሁሉ እኮ fake account ኣችሁን post ማድረግ ጀምራችኋል። አይተነዋል። ችግር የለውም። Okay ልመለስ ልመለስ እና moderator ኦቻቸው ራሱ አለማይኖች ናቸው ነው የምላችሁ። እኔ እኮ ምን አይነት ጭምልቅልቅልቅልቅ ያለ ነገር ነው። ለዚህ ነው ለካ ብዙም ያልገረማት፣ ያን ሁሉ ከተናገርክ በኋላ መጥተህ ከሷ ጋር ስትዘሙት ስትገለሙት ያልገረማት የትላንት ታሪክ ላይ ነው። ገብቶሃል አይደል? ያነሳ የገባበትን ታሪክ ነው እያወራሁ እያስተማርኩበት ያለው። ገብቷችኋል አይደል? ዙሪያቸው እንዲህ አይነት ተብታብም አለው። እሺ መልካም ወጣት።
መልካም ወጣት ፕሮጀክት የተሰረቀ ነው።
የተሰረቀ ነው፣ ፕሮጀክቱ የተሰረቀ ነው እያለ ነው ወንድማችን። ያው አለማለልንም አለማለልንም። እኔ ለምን የተሰረቀ ነገር አላሳያችሁም? እኔ የተሰረቀ ላሳያችሁ እስኪ። አብሮ የሚያገለግሉ ወገኖችን ራሱ ማርያምን block አድርጎልኝ እህቴ። እንዴ ነው ሌላ account እየከፈትሽ ነው? Decline. Okay እችን ላሳያችሁ በእናታችሁ። መቼም እናንተ ትወዳላችሁ፣ እንደዚህ አይነት መረጃዎች ትወዳላችሁ። እስኪ እችን ህይወትን ይዞር ልበልና 11 ዓመት አካባቢ የተከፈተ ሚዲያ ነው። ምንድን ነበር ግን የተሰረቀ ያለን ወንድማችን? እስቲ እንዲያው ብሉቱዝ ላጥፋውና።
መልካም ወጣት ፕሮጀክት የተሰረቀ ነው።
መልካም ወጣት ፕሮጀክት የተሰረቀ ነው። እውነት ነው። ምርቃናስ ሚዲያ የተሰረቀ አይደለም? አይደለም። በዚህ ስያሜ ሲንቀሳቀሱ የነበሩ ሰዎች አሉ። ኦርቶዶክሶች ናቸው። ሌላ ስያሜ አታችሁ ነው ወይስ ስርቆት ነው ወይስ ዘረፋ ነው ወይስ ከዚህ ተቋም ጋር አብራችሁ ስለምትሰሩ ነው? ዛሬ ጥርጣሬን አስቀምጣለሁ። ዝም ብሎ ተራ ጥርጣሬ አይደለም፣ make sense የሚያደርግ ጥርጣሬ ነው። ተዘጋጁ። ገና አሁን ጀመርኩ። Boom! እንትን ሚዲያ ላይ የተነሳው መከራ፣ እንትን ሚዲያ ላይ ተነስተውብን፣ አስገቡት። ከፈለጋችሁ ዩቲዩብ ላይ ግቡና የእነሱን ስም ሚዲያ መጠሪያውን አስገቡት። ከዛ ምናምን ሚዲያ ብላችሁ አስገቡት። ያው ምርቃና ሚዲያ እኔ ነኝ የሰጠሁት፣ ምርቃና የሚለውን ከፊት የጨመርኩለት፣ ምክንያቱም መርቅነዋል፣ ጓደኞቻችሁ መርቅነዋል፣ መስራቾቹ መርቅነዋል፣ በመረጃ ተይዘዋል። እንደሚመረቅኑ እንደሚቀነጥሱ የቅንጠሳ ፕሮግራማቸው፣ ቪዲዮዋቸው፣ ፎቶቸው ስላለን ማለት ነው። እና መርቅነው የሚያስተዳድሩት ቤተክርስቲያን ሳይኖራቸው ፓስተር ሳይኖራቸው የት ነህ አድራሻ የላቸውም። መኖሪያቸውን ይኸው ሰሞኑን move እያደረጉ ለቀቁ፣ እየተፈለጉ ስለሆነ በፖሊስ። የት እንደምታመልጥ እንግዲህ እስኪ እናየዋለን፣ እስኪ የት እንደምትሸሸግ። አሁን ደግሞ አዲስ ደግሞ የምትፈለግበት ጉዳይ አለ። By the way ከተያዝክ መውጫ የለም። ይሄን ልነግርህ እፈልጋለሁ። ብዙ ሁላ ተከራክሬልሃለሁ። አረ ምን ቢታሰር ምን ይጠቅማል? ደከመኝ ደከመኝ። እግዚአብሔር እንደው እግዚአብሔር ነው ማንም የሚከልል አሁን ወንጀል እግዚአብሔር ደግሞ አይረዳም። ለካ እንዴት ነው የምትሆነው አላውቅም። አትያዝ እንጂ አትወጣም። በመጀመሪያ ተፈላጊ ስለሆንክ ዋስ መጠየቅ አትችልም።
ስለተሸሸ ከህግ ተሸሽገህ እንደምትፈለግ እያወቅህ ስለተሸሸግ ይሄን ብዙ ጊዜ ተናግሬዋለሁ። አንደኛ መውጫ የለህም፣ እነሱም አይለቁህም። ዋስ ብትጠይቅ አትችልም። አቃቢ ሕጉ አልለቅም ነው የሚለው። ይሄ አንደኛ። ሁለተኛ ተደራራቢ ክሶች አሁን መጥተዋል። ተደራራቢ ክሶች አንደኛ ከማሂ ቤተሰብ የሚመጣ፣ በጣም ታውቀዋለህ፣ ማን እንደደወለልህ፣ ምን አይነት ስልጣን ላይ ያለ ሰው እንደደወለልህ፣ በስልጣኑ ያልተመካ ሰው fair የሆነ ጥያቄ ነው የጠየቀ። Fair የሆነ ጥያቄ ነው የጠየቀ። ያንን fair እንኳ ጥያቄ respect ማድረግ አልቻልክም። ሰውየው መንግስትን ስለሚያከብር ወይም ሴትየዋ መንግስትን ስለምታከብር በህጋዊ መንገድ ነገሮችን ማድረጉ አይቀርም። ታገለግለውን ህግ ስለምታከብር ማለት ነው። ለአንተ ማስፈራሪያ ነው ሲሆን ታየው የለ እንዲህ ሁሉም ነገር እንዴት ትዕቢት ዋጋ እንደሚያስከፍል በአንተ እንማርበታል። ልመለስላችሁ ወደዚህ ጋር ሲመኩበት የነበረው ሚዲያ አሁን ያስገባችሁ ዩቲዩብ ላይ ያስገባችሁ ቆይ ከፍትላችኋለሁ። አሁን comment ከፍትላችኋለሁ። ተዘጋጁ ባለ ስድቦች፣ ቆንጆ ቆንጆ ስድብ meditate አድርጉ። ምክንያቱም ለመቦለክ የሚመቸን እንደዛ ስናይ ነው። አሁን ስሙን አስገቡ ምናምን ሚዲያ ነው አይደል ስማቸው። ዩቲዩብ ላይ አስገቡት፣ ይመጣላችኋል። ይሄ አሁን ማን የቀደመው ነው እንግዲህ አይደል እንዴ? ለምን ይሄ ስያሜ እያለ ይሄንኑ ስያሜ ለመጠ እንዴ? ይሄ ስያሜ ለእነሱ ብቻ ነው እንዴ የተሰጠው? ምን በህግ ነው እንዴ እነሱ የወሰዱት? በሊዝ ነው እንዴ የገዙት? ይሄን ያህል እንዴ ልትለኝ ትችላለህ። አይደለም፣ ልክ ነህ፣ ትችላለህ እኮ ተመሳሳይ ስያሜዎች ሊኖሩ ይችላሉ። ግን as if ያልተነካ ሀሳብ፣ ያልተነካ ስያሜ ገብቷል። ከሰማይ የወረደ ስያሜ በዛም ምክንያት challenge የመጣብህ አርጋህ ነው represent ያደረገው። ይሄ ከስያሜው ጀምሮ ዋጋ ያስከፈለ ስያሜውን brother ከአንተ በፊት ይኸው የተጠቀመበት ብዙ ሰው አለ፣ የተጠቀመበት ያለ። አንተ ነህ ስያሜ የሰረቅከው። መልካም ወጣት አይደለም የተሰረቀው። መልካም ወጣት ብሎ የጀመረ ከዚህ በፊት የለም የለም። የተለያየ ምናምን ወጣት ምናምን ወጣት አውቃለሁ። የተሰረቀ ይሄኛው ሚዲያ ነው። ምርቃነ ሚዲያ ነው የተሰረቀው። ይኸው መረጃው መቼ ነው ያልከኝ? ቆይ ዓመተ ምሕረቱን በደንብ እንየው እንዴ። ቆይ ቆይ፣ ኧረ ሌላም አለ መረጃ። ይሄማ በጣም ቀላል ነው። ይኸው ዓመተ ምሕረቱን ከታች ይኸው። በጌታም አልነበርክ አንተ የዝን ጊዜ በጌታም አልነበርክም። እነ መምህር ገብረ መስቀል ይህንን ዩቲዩብ ሲያቋቁሙ በጌታም አልነበርክም። ከነበርክም ጥሩ ነው፣ የሚያገባኝ ነገር የለም። እሱ ያንተ ጉዳይ ነው። Anyways, this is so funny። ስለዚህ የምትመኩበት እስኪ ሚዲያ እናውራ። ይሄ ሚዲያ በነፍስ ደረሰልን አይነት ነገር እያወራችሁ ነው። በዚህ ሚዲያ አስታኮ እቺ ልጅ፣ እቺ ኮርምሽ ማለት ነው። ኮርምሽ አንደኛው ኮርማ አንደኛው ኮርምሽ ነች። ኮርምሽ ከዚህ ሚዲያ ጋር አስታኮ የሰራችውን በደል፣ ደባ፣ ውንብድና ላሰማችሁ ስለሆነ ነው። ይሄ መግቢያ አድርጌ ድምጿን ልትሰሙት ነው እንግዲህ ተዘጋጁ። ያው መልኳን አላሳያችሁ፣ ድምጿን አሰማችኋለሁ። እሱ ያሳያችሁ፣ እሱ ይግለጠው፣ በቪዲዮ ይዟት ይግባ፣ live ም ይዟት ይግባ ከፈለገ ሚስቱን የፈለግከውን ድራማ ስራ እኮ አልኩህ፣ የፈለግከውን ድራማ ስራ። እኔ contribute ማድረግ ነው ብዬ ነበር ለፓስተር ቃል የገባሁለት። Contribute ነው ማድረገው እኔ። ሰዎች ንስሐ መግባት ከፈለጉ ይኸው ንስሐ እንድትገባበት ይሄ case ንስሐ ያስገባል። ይሄ በጣም serious case ነው። ይሄ እያለ ሚዲያ ሚዲያ መጫወት አትችልም። በመጀመሪያ የዩቲዩብ ሚዲያ፣ እኔ ሚዲያ ያው የሚዲያን እንትን ትርጓሜ ጉግል ብታረጉት ለሁሉም ስለሚሸልም ነው እንጂ የኢቢኤስ አይነት እንትን ነው act ያደረጋችሁት እናንተ። በሰፊው የተቋቋመ በብዙ ድካምና በብዙ ራዕይ። ምንድን ነው ራዕይ? ዩቲዩብ ለመክፈት ብዙ ራዕይ ምናምን አያስፈልግም፣ አያስፈልግም። የሆነ ግልፍተኛ መሆን ነው የሚያስፈልግ። ብድገጭ ከፍታለሁ ዛሬ ምናምን ብለህ ከተናደድክ ራሱ ትከፍታለህ። ምንም እንትን አያስፈልገውም። የሆነ ጾም ጸሎት ምናምን አያስፈልገውም። ስያሜው የተበላ ነው፣ የተሰረቀ ነው። መልካም ወጣት አይደለም የተሰረቀው፣ ይሄው የተሰረቀ ነው። Okay ልቀጥል። አሁን ደግሞ ትንሽ ገፋ ላድርገው፣ ወደ እሷ ድምፅ ደግሞ ልድረስ እስኪ። ምንድን ነው ይሄ ሚዲያ ስለመጣ ምን ተከናወነ? እስኪ ንገረኝ። እንዴ የነገርከን እኮ አሁን ተመልከቱ። ጭንቅላታችንን ማሰራት ሁላችን አብረን ጀምር፣ ከዳጊ ጀምሮ የተነገረን ምንድን ነው? የሆነ ሚዲያ ልንከፍት ነው። Okay ምንድን ነው ሚዲያ? ምን ልታረጉ? ገና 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 እንመጣላችኋለን። ቲክቶክ ቢዘጋ በዩቱብ እንመጣለን። ማናን ነው የዛትክባቸው እንደዛ ብለህ ሐሰተኞችን ምን ልታደርግ? የሐሰት ስራቸውን ልትገልጥ። እስቲ የትኛው ቪዲዮ ነው? ወደ 10 ቪዲዮ ለጥፋችኋል። አንደኛው ያው ወርዶባችኋል የ fake ስለነበር። ሌሎቹ የምናከብራቸው የምንወዳቸው አባቶች ወንድሞች አይተናል። ጥሩ፣ ከዚህ በፊት ሌላ interview ላይ አይተናቸው ስለማናውቅ አሳያችሁን። አይገርምም? Wow!
ምርቃና ሚዲያ ባይኖር ኖሮ ፓስተር ጻድቁ አብዶን interview ኣቸውን ሳንሰማ ይቀር ነበረ። ከህይወታቸው ሳንማር ይቀር ነበረ። አይገርምም? ለመጀመሪያ ጊዜ መጥተው ነገሩን። Wow! ሌላ ቦታ interview ቀርበው አያውቁም። ሌላ ጊዜ ህይወታቸው share አድርገውን አያውቁም። ተመልከቱ። የነገርከን ግን እኮ ከህይወታቸው ከነዚህ አባቶች ልታስተምረን ሳይሆን በህይወትህ የምታደርገውን ተጋድሎ ልትፈጽም ነበር አለ። ተጋድሎ ልትተናነቅ ነበር ሐሰተኞችን የነገርከን። ለዛ ነው ሰው አብሮ የቆመው። ዘይት ሻጮችን፣ ሶፍት አስበሌዎችን፣ ፎጣ አዳዮችን፣ ጠንቋዮችን ወንጌልን defend ከማድረግ አንጻር ልትያያዛቸው ነበረ። የውሃ ሽታ። የትኛው ቪዲዮ ላይ ጠንቋዮችን እንትን አልክ? ይህ የተቋቋመው የአባቶቻችንን ገድል ለመስማት ነው። እንኳን ሰማን ደስ ይላል። ሌላ ሚዲያ ስለማያሰማን፣ ምኩራብ ሚዲያ የሚባል ስለሌለ፣ ኒቆዲሞስ የሚባል ስለሌለ፣ ኪያሾ የሚባል ስለሌለ፣ ክርስቲያን ቲዩብ የሚባል ስለሌለ፣ ብዙ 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 እንትኖች ስለሌሉ ነው አይደል? ስለሌሉ አያችሁ አያችሁና እንዴ ይሄን ነገርማ ማድረግ አለብን። ልቀጥል። Okay፣ አቋቋምኩት ካልከው ዓላማ አንጻር ምንም ምንም እያደረግክ አይደለም። ያቋቋማችሁትም የሰዎችን ምስክርነት ልትነግሩን አይደለም። የእናንተን መች ነው የምንሰማው? ወደ church ሂዱ። እኔ ለምሳሌ እንትን church ነኝ ብለህ ለምን አትነግረን? መጋቢ ይኑራችሁ እንደው ቢያንስ አድራሻችሁን እንኳን የሚያውቅ አንድ ቀን መጥቶ ተካፍለ እንጂ አውርተናል እንዴ እናውቀዋለን። አብረን ሁለት ሶስት አራት ጊዜ ስብሰባ አድርገናል። እስኪ የሚልህ መሪ ንገረን። ለምን ያንተን ህይወት አንሰማ? ለምን የህይወት ምስክርነትን አትነግረንም? እንዴ ጓደኛህ ለምን ያስጥልሃል? አንተ ንገረን ጽድቅህን እንጂ ሳመ ብቻ ለምን ይልሃል ጓደኛ? አረ ሌላ ነገር ጌታ ምስክር አላረገም ሳመ እንጂ ምንም አላረገም ብሎ ለምን ጓደኛ ይከራከርልሃል? አረ የምን መሳም ነው የሚያወራው? ልክ አንተ አማን ላይ ስትመሰክርበት አማን ዘርበል አይደል ያለው? እንዲህ አማን ሶስቴ እኮ ንስሐ ገብተሃል ስትለው no no no፣ ምንም የተደረገ ነገር የለም። ምንም ኃጢአት የተደረገ ስፕራይቱም ቢሆን በእነሱ side ነው፣ ጫቱም ቢሆን አምጥተው አስቀምጠውብኝ ነው። ምንም የተደረገ ነገር የለም። ወደ ገደለው ብሎ ነበር ጓደኛ። አንተ አሁን ወደ ገደለው እንዳልከው ለምን ከአንተ ህይወት አንሰማ? ለምን እንደ ዳጊ ዩቲዩብ ለምን አትሰራለን? የሆነ እስኪ አንድ እንትን ስራለን፣ የህይወት ምስክርነት ንገረን እስኪ። Like current ያለው ነው የምልህ። እዚያ መልካም ወጣት ላይ ሰሞኑን አንፈልግም፣ እንደሱ አለ። እስኪ challenge ኦችን፣ የህይወት challenge ኦችን ንገረን፣ ሳትደብቅ ማለት ነው። እስቲ ምርቃና ሚዲያ እሱን ይንገረን። ያቋቋምከው ለዛ ነው እንዴ? 900 ምናምን ኪሎ ሜትር ሄደ interview ያደረግ። What makes media special? ያ የርቀት ጉዞ አሜሪካም ሄደ ጀርመንም ሄደ ልታደረግ አውስትራሊያም ሊሆን ይችላል። ያ ሚዲያውን ምን ያደርገዋል? ምን ጻድቅ ያደርገዋል? ነፍሳትን ወደ ጌታ ያመጣል። ሐሰተኞችን ከሐሰተኛ ተግባራቸው ይከላከላል። አንተ ተነሳውበት ካልከው ዓላማ አንጻር ምን ያደርጋል? አየኸው አየኸው አየኸው፣ ጠብ የሚል ነገር የለም። ትቼ የቢዝነስ አያዋጣም አልክ። ስድብ gift ይቀንሳል አልክ። ውሸት gift አሁን ጭራሽ ማፋጠጥ ጀምሮ የዳጊ የሚባል ልጅ ከመጣማ ጀምሮ ምንም እኮ በነቢያቶች ላይ አፋችንን ማላቀቅ አቃተን። የሆነ ነገር ስንል አምጡ የታለ ይላል። ያችን መነሳት ጀመረች፣ መጠየቅ ጀመረች አይደል? ያችን ነው ያም መጠየቅ ጀመረ እኮ። አንተ የጽድቅ ሰውን እናውቃለን እንትናዬ፣ ግን እንትን እሱ እኮ ነገር እከሌ ነው እኮ ያደረገው፣ ተሳስተን ምንድን ነው ታሪኩ? እኔ እንጃ፣ እኔ አላውቅም። ነው ውሸት ብቻ። ልምጣልህ ልምጣልህ፣ ቆይ ቆይ፣ ምርቃና ሚዲያ ጋር ልምጣልህ። ድምጿን አንዴ ላሰማችሁ። ቆይ ለምሰፍ ከማድረጋችሁ አንዴ ላሰማችሁ። በእናታችሁ break እንውሰድ እስኪ በድምጿ። እንዲህ አይነት አርቲስት። አንቺ ግን በዚህ ሰዓት ትዳርሽ ላይ focus ማድረግ የለብሽም። የውሸት ነው የተወራብሽ እንበል፣ የውሸት በስመ አብ እንትን ሊሉሽ ምናምን። እንዴ አሁን እኮ ጊዜ ማሳለፍ ነው ያለብሽ ከባለቤትሽ ጋር። ወጥተሽ ድራማ የምትሰሪበት ሰዓት ነው ይሄ። ከአንቺ ብሶ የምትመክሪበት ሰዓት ነው። አወሩብሽ በጥላቻ አይደል? በውሸት አወሩብሽ አይደል?
By the way እኮ ታውቃላችኋል፣ ከኮርማው በፊት ኮርምሽ ነች መረጃውን እንዳለ የምታውቀው። ቀድማው ከሱ በፊት ታውቃለች እሷ። እንደታወቀ ያወቀው በኋላ ነው ራሱ። ማን እጅ ላይ እንዳለ መረጃው ያወቀው ራሱ በኮርምሽ ነው። እና አንቺ have the audacity እንደዚህ ወቶ ድራማ ለመስራት አሁን time ኡ ነው እንደው እሺ ተወርቶብሽ ነው resolve እንደማድረግ እንዲህ እንዲህ አይነት ወሬ ታወሪያለሽ። ለምርቃና ሚዲያ ይህን ያህል ትሟሟቻለሽ። ለተሰረቀ ሚዲያ ከስያሜው ጀምሮ ከሰማይ ከወረደ አስመሰላችሁት። እሺ ቆይ ምን ሆነ? ቆይ ንገረኝ። ቆይ አንዴ ድምጿን አሰማ። ምን ሆነ? እሺ መጣ ይሄ ሚዲያ ተቋቋመ። የነበረ ነገር ነው የምታረጉት። ምንም እናንተ ያደረጋችሁት ሰዎች ሌሎች አድርጓቸው ያውቃሉ። ወንድሜ ደረጀ ሙላትም ሌላ ቦታ interview ተደርጎ ያውቃል። What's so special about ምርቃና ሚዲያ? Tell me about it, tell me about it። ነፍሳትን ወደ ጌታ አመጣ። ምን ተፈጠረ? በእሱ ላይ የተነሳ ጦርነት ትላላችሁ። ምን ብለን እናንሳበት ጦርነት? ምስኪን እኮ ነው የኔ ጌታ። በአንድ ሪፖርት መወገድ የሚችል እንትን ይህንን ከቁብ ቆጥረን እንደው ማውራት አይገርም? Really እንደው ጊዜ አሁን ለበላችሁብኝ ራሱ ይቅርታ መጠየቅ አለባችሁ። ግን ምንድን ነው መሰለ የማያዋጣ ሆነ ውንብድናው። ስድቡ አያዋጣም። መረጃ ያስብሎ ጀመር። ጥላቻን አተረፍክ፣ መገለልን አተረፍክ፣ gift ቀዘቀዘ። So ሌሎች እንዴት ነው የሚኖሩት? አንዳንዶቹ ለሀቅ ለኑሮም ብለው አይደለም። እኔ ቅድም ከጠሯቸው ሚዲያ ውስጥ ምንም እጸጽ የማላወጣለት በጣም መልካሙ ነገር የሚበዛ ስህተት የለውም መቶ ለመቶ ለማለት አይደለም፣ ግን እንትን የማታወጡበት ጥሩ ስራ already እየሰሩ ነው። ማነው ምርቃና ሚዲያ መጥቶ የሚያደርገው ምንም አዲስ ነገር የለም።